በመላው ሃይቲ በሚባል ደረጃ አፈር ፈጭቶ አብኩቶና ጋግሮ እስከ መብላት ያደረሱት የድህነት ምልክቶች በየቦታው አሉ። በምግብ እርዳታ ኤጀንሲ የምግብ ማዕከላት የእርዳታ ፈላጊዎች ቁጥር በ3 እጥፍ ጨምሯል። ለምሳሌ በፎርት ሜርዲ ሰፈር ከሲታ ሴቶችና ጨቅላ ሕፃናት የተመጣጠነ ምግብ እጥረት ምልክት ሆነው ይታያሉ። ይህ በሌሎች የምግብ እርዳታ ሰፈሮችም የሚታይ ነው። በገጠራማ አካባቢዎች ደግሞ ሁኔታው ከዚህም የከፋ ይመስላል። ይህም በድሆች መንደሮች በምግብ ፍላጎት መጨናነቅ እንዲቀጥል አድርጓል። የ56 ዓመቷ ሊሊያን በካፔቲን አቅራቢያ የምትኖር ገበሬ ሰባት የልጅ ልጆችን ከትምህርት ቤት እንዲያቋርጡ ያደረገች ስትሆን ምክንያቷን ስትገልጽም እንኳን ለክፍያ ይቅርና ለምግብ የሚሆን ገንዘብ የለኝም ትላለች። ይህች የሰባት ልጆች አያት አቅሟ የተፈተነው ለሕፃናቱ የሚሆን የስንዴ ሳይሆን የአፈር ዳቦ እንኳን መግዛት ተስኗት መሆኑን ነገሩን አሳዛኝ ያደርገዋል።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።